ፐርፐዝ ብላክ ሰራተኞቹን ማሰናበት ጀምሯል። በአሜሪካ ኢትዮጵያዊ ተገድሏል። ገዳዮቹ አውራ ጣቱን በመቁረጥም በአሻራው ገንዘብ ሲያወጡ እንደነበረም ተነግሯል። በአሜሪካ ኮንሰርት ያቀርባሉ የተባሉት ሮፍናንና ክሪስ ብራውን ያቀርባሉ የተባለው ኮንሰርት ሳይሳካም ቀርቷል። ሰላም ውድ አዲስ ዴይሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁን መረጃዎች ከዚህ ሰዓት ጀምሮ ወደ እናንተ ማቅረብ እንጀምራለን። አስቀድመን የነገርናችሁና ሌሎችንም መረጃዎች ለመከታተል እስከ መጨረሻው አብራችሁ እንድትቆዩ የአክብሮት ግብዣችን ነው። በየጊዜው አዳዲስና ትኩስ መረጃዎች እንዲደርሳችሁ የ like ምልክቷን በመጫንና subscribe በማድረግም ቤተሰብ እንድትሆኑ እየጋበዝን ወደ መጀመሪያው መረጃ እናልፋለን። ሮፍናንና ክሪስ ብራውን በአሜሪካን ያቀርባሉ የተባለው ኮንሰርት ሳይሳካ ቀርቷል። በአሜሪካ የሙዚቃ ስራዎቹን ሊያቀርብ የሄደው ኢትዮጵያዊው ዝነኛ ድምፃዊ ሮፍናን ባሳለፍነው የፈረንጆቹ July 6 በአትላንታ ከክሪስ ብራውን ጋር የሙዚቃ ስራውን በጋራ ያቀርባሉ ተብሎ ቢጠበቅም ክሪስ ብራውን የሙዚቃ ስራውን እንዳላቀረበም ሮፍናን ብቻ ዘፍኖ መውረዱን ሰምተናል። በርካታ አድናቂ ያለው ሮፍናን ጉዳዩን አስመልክቶም ምላሽ የሰጠ ሲሆን፣ እኔ ዘግይቼ ነበር ቦታው ላይ የደረስኩት፣ ከመኪና ወርጄ ቀጥታ ወደ stage ነው የወጣሁት። እነ ክሪስ ብራውን ዘግይተው ነበር የመጡት። በዛም ሰዓቱ በጣም ገፍቶ ስለነበረም ክሪስ ብራውን ወደ መድረክ እንዳይወጣ በፖሊስ ተከለከለም። እነርሱም ግርግር በቦታው እንዳይፈጠር ሄዱ። እኔም ቀሪ የሙዚቃ ስራዬን አቅርቤም ዝግጅቱ ተጠናቀቀም። እኔና ክሪስ ብራውን በጋራ ስራችንን አላቀረብንም፣ ጭራሽም አልተገናኘንም ሲል ምላሽ ሰጥቷል። በዋሽንግተን ዲሲ ኢትዮጵያዊውን ከገደሉ በኋላ አውራ ጣቱን በመቁረጥ በአሻራው ገንዘብ ሲያወጡ የነበሩ ሁለት ሴቶች በቁጥጥር ስር ውለዋል። ሁለት ወጣት ሴቶች አንደኛዋም በአስራዎቹ ዕድሜ ክልል የምትገኝ ሲሆን ከ53 ዓመቱ ኢትዮጵያዊው ጋር የነበራቸውን የፍቅር ግንኙነት በመጠቀም የግድያ ወንጀል ፈጽመዋል። በመቀጠልም አውራ ጣቱን በመቁረጥ ገንዘብ ሲያወጡ ነበርም ተብሏል። አሰቃቂ ወንጀል የተፈጸመው በሚያዝያ ወር ሲሆን ፖሊስ የትውልደ ኢትዮጵያዊውን የፋሲል ተክለማርያምን አስክሬን በዋሽንግተን ዲሲ አፓርትመንት ውስጥም አግኝቷል። በጭንቅላቱ ላይ ኃይለኛ ስብራትና ቁስሎች እንዲሁም የቀኝ አውራ ጣቱ ጠፍቷል። ከተጠርጣሪዎቹ መካከል አንዷ የ22 ዓመቷ ቲፋኒ ቴይለር ግሬ ስትሆን ከተጎጂው ጋር ገንዘብን መሰረት ያደረገ የፍቅር ግንኙነት እንደነበራት ዋሽንግተን ፖስት ዘግቧል። ሌላኛዋ ተጠርጣሪ የ19 ዓመቷም ኦድሪ ዴኒዝ ሚለር ስትሆን ከፋሲል ተክለማርያም ጋር ተመሳሳይ ግንኙነት ሊኖራት እንደሚችልም ተገምቷል። በተገደለበት ቀንም ከእርሱ ጋር በቪዲዮም ታይታለች። ለፖሊስ ቃላቸውን የሰጡት የአይን ምስክሮች እንደተናገሩት በጥቃቱ የተሳተፉት ሁለቱ ሴቶችና ሌሎች ሁለት ወንዶች ናቸው። አንድ የአይን ምስክርም ግሬ የተባለችው ሴት የሟቹን አውራ ጣት ተጠቅማም ግሬ የተባለችው ሴት ከአካውንቱ ገንዘብ ስትሰርቅ መመልከቱንም ለፖሊስ ተናግረዋል። ለመጨረሻ ጊዜ በደህንነት ካሜራም ፋሲል ተክለማርያም በሕይወት የታየው በፈረንጆቹ ሚያዝያ 1 ቀን ምሽት ላይ እንደነበረም የፍርድ ቤት መዛግብት ያስረዳሉ። በዚህም የቪዲዮ ማስረጃ ሚለርን ከአፓርትመንት ውጪ ሲያገኛትና ከዚያም ወደ ውስጥ ተመልሶ ሲገባም ታይቷል። ፖሊስ ይፋ እንዳደረገው ተጠርጣሪዎቹ ከአፓርታማው ሲወጡ የሚያሳይ የቪዲዮ ማስረጃ ተገኝቷል። እንደ ፖሊስ መረጃ ከሆነ ተጠርጣሪዎቹም የሟችን ጣት በመጠቀም ብቻም 1800 ዶላር ያህል ገንዘብ ማውጣታቸውም ተገልጿል። ፐርፐዝ ብላክ የተለያዩ ፕሮጀክቶችን ከማጠፍ ጀምሮ ሰራተኞችን የማሰናበት እርምጃ መውሰድ ጀምሯል። የኑሮ ውድነትን ታሪክ አድርጋለሁ በሚል ከዛሬ 3 ዓመት ገደማ በፊት የግብርና ኢንዱስትሪውን የተቀላቀለው ፐርፐዝ ብላክ ኢትዮጵያም ከዚህ ቀደም በተደጋጋሚ ሲያስጀምር የነበራቸውን ፕሮጀክቶች ከማጠፍ ጀምሮ ሰራተኞችን እስከ መቀነስ የሚደርስ እርምጃ መውሰድ እንደጀመረም ተገልጿል። ለተከታታይ 4 ጊዜያት ተቀማጭ ገንዘብን ማንቀሳቀስ እንዳይችል እገዳ የተደረገበት ኩባንያው በምህጻረ ቃል IPI እና ከገበሬው Integrated Extension Program ከሚታጠፉትና ከሚዘገዩት ፕሮጀክቶች ውስጥ እንደሚገኙበት የተነገረ ሲሆን በዚህ ዘርፍ ላይ የሚገኙትን ጨምሮ በተለይም 2 ወር ያልሞላቸውን ሰራተኞች እንደሚቀንስም ተሰምቷል። ከ1600 በላይ ሰራተኞች አሉኝ የሚለው ኩባንያው አሁን ትኩረቱን ከገበሬው ሪል ስቴት በተገጣጣሚ ቤቶች ላይና በትብብር በሚሰሩ ቤቶች ላይ እንደሚሆንም ገልጿል። በቅርቡ የኩባንያው መስራችና ዋና ስራ አስፈጻሚ ዶክተር ፍስሐ እሸቱ ከመንግስት አካላት በኩል ደረሰብኝ ባሉት ጫና ከሀገር ለመውጣት መገደዳቸውን ማስታወቃቸው ይታወሳል። ይህንን ተከትሎም ፐርፐዝ ብላክ ኢትዮጵያም በዶክተር ፍስሐ እሸቱ ምትክ ዶክተር ኤርሚያስ ብርሃኑን ዋና ስራ አስፈጻሚ አድርጎም ሰይሟል። እንደ መረጃ ምንጮች ከሆነ የፐርፐዝ ብላክ ኢትዮጵያም የሂሳብ መዝገብ አሁንም እንደታገደም ይገኛል። በአዲስ አበባ በግንባታ ላይ የነበረ ህንፃ በመኖሪያ ቤት ላይ ተደርምሶ በመኝታ ላይ የነበረ የአንድ ሰው ህይወት ማለፉ ተሰምቷል። ዛሬ ሐምሌ 3 ቀን 2016 ዓ.ም ከንጋቱ 11 ሰዓት ከ45 ላይ በለሚኩራ ክፍለ ከተማ ወረዳ 14 አርሴማ ቤተክርስቲያን አካባቢ እየተገነባ ያለ ህንፃም ከስሩ ባለ መኖሪያ ቤት ላይ ተደርምሶ የአንድ ሰው ህይወት ማለፉን ሰምተናል። ህይወታቸው ያለፈው ግለሰብ በቤት ውስጥ ተኝተው የነበሩ የ50 ዓመት ዕድሜ ያላቸው ግለሰብ ሲሆኑ የአደጋ ጊዜ ሰራተኞችና የአካባቢው ማህበረሰብ ባደረጉት ርብርብ ሶስት ሰዎችን ከአደጋው መታደግም ችለዋል። በአዲስ አበባ የግንባታ ስራ ላይ በተለይም በግለሰቦች የሚገነቡ ግንባታዎች የደህንነት መስፈርቶችን ጠብቆ ባለመሰራታቸው በሰው ህይወትና ንብረት ላይ በተደጋጋሚ አደጋዎች እያጋጠሙ ይገኛሉ ሲል የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ገልጿል። በሱዳን በመካሄድ ላይ ያለው ጦርነት ወደ ስደተኞች መጠለያ ጣቢያ እየተቃረበ በመምጣቱ በኢትዮጵያውያንና በኤርትራውያን ስደተኞች ላይ ስጋት ፈጥሯል ሲል ሂዩማን ራይትስ ዎች ገልጿል። በምስራቅ ሱዳን የሚገኙ ስደተኞች ሕይወታቸው አደጋ ላይ ወድቋል ሲል ነው ሂዩማን ራይትስ ዎች የገለጸው። ጦርነቱ የሱዳን አጎራባች ከሆኑት ኢትዮጵያናም ኤርትራ የተሰደዱት ሰዎች ወደሚኖሩበት መጠለያ ጣቢያ እየተቃረበ በመሆኑ ስደተኞች ላይ ከፍተኛ ስጋት ፈጥሮባቸዋልም ተብሏል። የሱዳን ፈጥኖ ደራሽ ጦር በምስራቅ ሱዳን አካባቢዎች ወደሚገኙ ግዛቶች እየገፋ መምጣቱን ተከትሎም ኢትዮጵያውያንና ኤርትራውያን ስደተኞች ወደ ተጠለሉበት የገዳሪፍና ከሰላ ግዛቶች እየተቃረበ መሆኑም ተዘግቧል። በሱዳን የሚገኙ ከ1 ሚሊዮን በላይ ስደተኞች ሕይወት አሳሳቢ ነው ያለው ዓለም አቀፉ የሰብአዊ መብት ተሟጋች ድርጅቱ በአፋጣኝ ደህንነታቸውን ሊያስጠብቅላቸው ወደሚችል ቦታ ሊዛወሩ ይገባልም ሲል አሳስቧል። የስደተኞቹን ደህንነት ማስጠበቅ የሚያስችል ስትራቴጂ ወይንም ወደ ሌላ ቦታ ለማዛወር የሚያስችል እቅድ አለመነደፉም በመጠለያ ካምፑ የሚኖሩ ስደተኞችን ሕይወት አደጋ ላይ የሚጥል ነው ሲልም ተቋሙ ስጋቱን ገልጿል። በተለይም የፈጥኖ ደራሽ ኃይሉ የትግራይ ኃይሎች ከሱዳን ጦር ጎን ተሰልፈው እየተዋጉ ነው ሲል መኮነኑን ተከትሎም በገዳሪፍ የሚገኙ ከትግራይ የተፈናቀሉ ሰዎች ሕይወት አደጋና ስጋት ከፍተኛ ነው ሲል ነው ሂዩማን ራይትስ ዎች የገለጸው። ውድ አዲስ ዴሊ ቤተሰቦች፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህን ይመስሉ ነበር። በየቀኑ አዳዲስና ትኩስ መረጃዎችን ለማግኘት ቻናላችንን subscribe ማድረግ እንዳትረሱ፣ ይህንንም ቪዲዮ like እንድታደርጉ እየጋበዝን በያላችሁበት ሰላም፣ ጤናና በረከት እንዲበዛላችሁ እንመኛለን።